ጌታ የወደዳችሁና የመረጣችሁ ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም። ይልቁንም እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ነበራችሁ። ነገር ግን ጌታ ስለወደዳችሁ አባቶቻችሁም የማለላቸውን መሐላ ስለጠበቀ፣ ስለዚህ እግዚአብሔር በጽኑ እጅ አወጣችሁ፣ ከባርነትም ቤት ከግብፅ ንጉሥ ከፈርዖን እጅ አወጣችሁ። አንተም ጌታ አምላካችሁ እርሱ እግዚአብሔር እንደሆነ ለሚወዱትም ትእዛዙንም ለሚጠብቁ ቃል ኪዳኑንም እና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። ኦሪት ዘዳግም ምዕራፍ 7።
እግዚአብሔር እስራኤልን መረጠ። ሆኖም የሚመረጥ ልዩ ነገር ኖሮት አይደለም። ከሕዝብ የበዙ፣ የበረቱ፣ የጸዱ ስለነበሩም አይደለም። በቁጥር ጥቂቶች፣ ምድራቸውም የራሳቸው ያልሆነ መጻተኞች፣ እርሱንም ደጋግሞ በመበደል አምልኳቸውንም በማጓደል አስቸጋሪ ወገኖች ነበሩ። እግዚአብሔር መሐላውን አንዴም አላጓደለም። ቃሉን በመጠበቅ ለዘላለም ፍጹም አምላክ ነውና። ስለዚህም ቃል ኪዳናቸውን በማፍረስ ከግብፅ ባርነት ነፃ ያወጣቸውን አምላካቸውንም በመተው የራቁ ቢሆኑም ፈጽሞ ለደካማ ፈቃዳቸው አሳልፎ አልተዋቸውም። እርሱን ለሚወዱ ቃል ኪዳናቸውን ለሚጠብቁ እግዚአብሔር ምሕረቱ እጅግ የበዛ አምላክ ነው። እኛ ከአምላካችን ጋር ያለን ቃል ኪዳን ምን አይነት ነው? በሚስጥራት ሁሉ አማካኝነት ከእግዚአብሔር ጋር ያለን ቃል ኪዳን እናድሳለን። የምንቀበላቸው ምስጢራት ባከበርን ልክ ከእርሱ ከአምላካችን ጋር ያለንን ቃል ኪዳን የመጠበቃችንን ልክ እናውቃለን። ደካማ ሆነን ቃል ኪዳናችንን ባንጠብቅ እንኳን እርሱ ቃሉን አለመጠበቅ ስለማይችል ወደ እርሱ እንመለስ ዘንድ ምስጢረ ንስሐ አለን። እንደገና በተጸጸተ ልብ ስንመለስ እርሱ የሚጠብቀን አምላክ ነው። በቦታውና በቃል ኪዳኑም ለዘላለም አለ። በፈቃዳችን የብርሃን ሥራዎችን በመተው ስንርቅ በዚያው እንቀር ዘንድ አልተወንም። አብ ሁሉ ወደ እርሱ እንዲሰበሰቡ ይፈልጋልና እርሱ ይሰበስበናል። ፍጥረት ሁሉ የእግዚአብሔር መንግሥት ክፍል ናቸው። የመንግሥቱ ወራሽ እንድንሆን በእግዚአብሔር ፍጥረት በሚታይና በማይታይ በምናውቀውና በማናውቀው ሁሉ እንግዶች አይደለንም። እግዚአብሔር ሁሉ ለእኛ አድርጓልና ከፍጥረት ሁሉ በላይ ሆነን የልጅነት መንፈስ እንዲኖረን መንፈሱ ይጠብቀናል። እግዚአብሔር እንዲከበር በሰው ያደረገውን ማክበር ያስፈልጋል። የእግዚአብሔር ልጅ ሰው ሆነ እንጂ ሌላ ምንም አልሆነም። ይህ ለእግዚአብሔር ለታላቁ አምላክ ትሕትና ቢሆንም ፍጡር ለሆነው ሰው አምላክ ሥጋውን መካፈሉ ታላቅ ክብር ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት እግዚአብሔር ምን ያህል እንዳከበረን የምናይበት ነው። እርሱ ታላቅ አምላክ ነው። እኛን ሆነ፣ እኛ ደግሞ በእርሱ ትሕትና ከፍ ያደረገንን ከፍ እናደርጋለን።
መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን ሰበከ። በእርሱም አማካይነት ሁላችን በአንድ መንፈስ ወደ አብ መግባት እንችላለን። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ዜጎችና የእግዚአብሔር ቤተሰቦች ናችሁ እንጂ ባዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ሕንጻ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ኤፌሶን ምዕራፍ 2።
ጸሎት። እግዚአብሔር አባታችን ሆይ፣ በብዙ ርቀት ባለንበት ሳትተወን ልትመልሰን ልጅህን ልከሃልና እናመሰግንሃለን። በልደትህ ወደ አንተ በመቅረብ ልጅነታችንን እናድስ ዘንድ የንስሐ ልብ እንድትሰጠን በልጅህ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። አሜን።